እንነጋገር፣ እንነጋገር፣ እንነጋገር።
ሽዊ እንዴት ናችሁ? ናችሁ ዶምዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር። ዛሬ እንነጋገር ላይ ማውራት የምፈልገው ምንድን ነው? እኔ አሁን ሌላ ቪዲዮ ነው ለጥፍ የነበረው፣ እውነቴን ነው የምነግራችሁ። እና የሰራሁትም ያው እዮሃ ሚዲያ እንግዲህ ከዲኤንኤው ውጤት በኋላ ወደ እሷ ቤት ሄዶ ያደረገው interview በማየት እሱን እንግዲህ በማካሄድ ነበር ላወራችሁ የነበረው። እዚህ ችግር ነው ለምን Christmas tree ራሱ እንዳደረግኩኝ ድመቶቹ ግን በሱ ነበረ react አድርጌ ቪዲዮን የሰራሁትኝ። እና ግን ያው ይሄንን ደግሞ ሳይመስል አይ ይሄንን ቪዲዮ እንግዲህ ልጆቼን አሁን ትምህርት ቤት አድርሼ ምን ብዬ ነው ይሄንን ቪዲዮ የሰራሁት እና ወዲያው ያው edit ምናምን አድርጌ እለጥፈዋለሁኝ። እና እውነቴን ነው የምላችሁ አልጠበቅኩም እሱ አሁን ወዲያው ይቀርባል ብለው። እና ምክንያቱም እኔ anxiety ያዘኝ ራሱ እሷ መጨረሻ ላይ የሆነ ምንድነው እንደ suspense ነገር አለ አይደለ? የሆነ የምነግራችሁ ነው የማቀርበው እና አንድ ላይ መጥተው ተጋብተናል already, don't worry about it ወይንም ደግሞ በቃ እንዴት ነው በራሳችን ሁሉንም ነገር እናደርጋለን፣ ምን አገባችሁ አለ አይደል? በቃ ወይም ይዣት ልሄድ ነው፣ ተጋብተናል፣ ልጅ አለ ወይም ምናምን I don't know like እንደገና ሌላ ልጅ ማለት ነው አለ አሁን። እና በቃ ምን እንደሆነ እሱን ነበር የምጠብቀው። እሱ ይቀርቡ እንደዚህ ይላል አላልኩም። እና ብዙ ጊዜ እኛ አለ አይደለ ያው የሴትን ልጅ መጎዳት ምናምን እንላለን፣ ግን ያው ወንድ ልጅም ቢሆን እንደ ውስጡ ስለሚይዝ አለ አይደለ ውስጡ ይዞ ምናምን ነገር አለ። አንድ ቀን ነው like የሚገነፍሉት እነሱ ብዙ ጊዜ አለ አይደለ የሆነ የማስመሰል ነገር አለ። ግን እሱም ደግሞ አሁን ለምሳሌ ሴት ልጅ የሆነ ችግር እንኳን ቢኖር ሴት ልጅ ትመጣና ወይ ለጓደኛዋ ለጎረቤት የሚሆን ብቻ ለሚሰማት አላደለ የውስጧን ወይ ልትናገር ትችላለች ብዙውን ጊዜ ማለት ነው አላደለ አታጣም ሰው። ግን ወንድ ልጅ አላደለ እስቲ ምንድነው ቆፍጠን በል አንተ so what ሴት ጠፋ እንዴ ሴት እኮ ይገኛል እንኳንም burden የሆነ ወረደልህ እንዲያውም ያንተም እንኳንም አልሆነ ወይ ምናምን ብሎ ለሰው ወይ ለማቅለል ምናምን ነው። ብዙ ጊዜ ለሰውም መጥፎ ተመኝቶ አይደለም ሰው እንደዛ የሚለው። ግን እንደዛ ሲባል አንድ ሰው አይ ድንገት እሱ እኮ በጣም ፈልጎ ሊሆን ይችላል ልጆቹን አይደለ እሱን ፈልገዋልና እሱ ራሱ እንደዚህ national TV በሉት እኮ እንዴ ዳያስፖራውንም አልዳያስፖራውንም ነው በጣም እንደዚህ ያደረጉት እና ሀ ሁሂ ሆ ብለን ስንሰማ የነበረው። እና እዮሃ ሚዲያ ይሄንን ራሱ like አሁን አቅርቦ የእሱን ራሱ like እሱ feeling ኡን መናገር ግዴታ ነው አለ አይደለ? ምክንያቱም እንዳልኩት like ግዴታ ኖሮበት አይደለም ቢረዳ ወይም ቢል ውጤቱን ከሰማ በኋላ የሚያደርገው ነገር ሁሉ እሱም ቤተሰቦቹም ከልባቸው ከጥሩ ልብ የመጣ ምናምን ነገር ነው እንጂ like ግዴታ ኖሮባቸው አይደለም። Grateful ነው like ለሚያደርገው ነገር ሁሉ አይደለ እሷ የምትሆነው። ግን አሁን እኛ በእሷ ቦታ ብንሆን የምናፍረው ነገር አለ። Like አፋችንን ሞልተን በቃ አይ አሁንም ያንተን ባይሆን በቃ እንደዚህ ማድረግማ ግዴታ ነው ምናምን ብሎ አሁን የሆነ የለንም የሆነ እንደ በቃ bargaining chips በሉት የለንም በቃ like የሆነ በራሳችን ይዘን የምንለው ነገር የለም። የሆነ በቃ defeated ነት ይሰማል እና ግን እሱ በቃ አጠገብሽ ነኝ እና ሁሌ እኛ እንደ red flag ሁሌ እንደምናየው ነጭም ባንዲራ እንደዚህ ሲውለበለብ አላደል አሁን ነጭ ባንዲራ ብዬ የማየው እሱ ምንድን ነው እንደዚህ እንኳን ሁኔታ ውስጥ ሆኖ እሱ የልጆቹን አባት ተናገሪ ነው። ይህንን እንኳን ግልጽ ሆና ከተናገረች እኔ አሁንም ቢሆን ልጆቹን እረዳለሁ፣ አሁንም ቢሆን የሆነ chance አለው ከእሱ ጋር። ግን እሷ ላይ ድንገት ወይን የፈራችው ነገር አለ ወይንም የእሷ ደግሞ አደነጋገጥ የእሷ ነገር ሰው ሁሉ በቃ እንዲያምን interview የሚያደርጋት ሁሉ እስኪያመው interview የሚያደርጋት ሁሉ ድረስ በቃ ያን ያህል እስኪያመው ድረስ አለ አይደለ የተሰማው ተመልካች ራሱ በጣም በዚህ affected ሆኗል። እና በጣም ትልቅ የሆነ ነገር ከባድ የሆነ ነገር ነው እኔ ብያለሁኝ። እና ይሄ ስንተኛ ቪዲዮ እንደሆነ እዚህ ላይ ስሰራ እና ተፋቻቸው ምናምንም እያሉ ቲክቶክ አልፋታም። ይሄን ሁሉ like ቪዲዮ እኮ እየሰሩ አንድ እንደዚህ ትልቅ ሚዲያ ሲለቅ የትም ቦታ የምታዩት ቦታ ሲለቅ ምን ሲል የሰውን interact የሰውን input የሰውን አለ አይደለ በቃ ሰው ውስጥ ምን ተሰማው ብሎ የሚለውን ነገር እኮ ሰው እንዲሰማ ነው። ይሄ ቅስም የሚሰብር አሁንም ያን ሰው down የሚያደርግ judgmental የሆነ ነገር መናገር ሳይሆን በቃ ለሁለቱም fair የሆነ ነገር የመናገርን ነገር ምናምን ነገር ሚዲያም ይፈልጋል። እንዲህ አይነት ነገር engagement ኡን ሚዲያም ይፈልጋል እና ጥሩ ነገር ነው። እና ስለዚህ በለጠፉ ቁጥር እኔም ይሄ እየመጣሁ ሀሁ ሆ ማለቴ አይቀርም እና በቃ የሆነ እንዳልኩትኝ አሁን ትልቅ ነገር ነው፣ የሚያሳፍር ነገር ነው። ግን ምንም ቢሆን ምንም አባት ደግሞ አሁን ቁጭ ብሎ የሚያይ ሰው አሁን ቢመጣ እዚህ ሚዲያ ላይ ምንድን ነው የሚባለው? እኔ እንጃ፣ እኔ አላውቅም። መጥቶ እኔ ነኝ የምሆነው የኔም ወሰድ ምናምን ቢልስ ደፍሮ አንድ ሰው? ግን አንድ ሰው ያውቃል ይሄ ሰው ካልሆነ ሌላ ሰው ሊሆን የሚችለው አለ አይደለ? በቃ ይሄ ሰው ካልሆነ ግን አሁንም ሶስተኛ ይመርመር ተብሏል። ግን አባት ይመስለኛል በቃ እሱ ካልሆነ ሌላ ሰው ነው አይደለ ተብሎ ከታየ ግን የግዴታ አባት ማወቅ አለበት። Fair አይደለም። ከስንት ዓመት በኋላ ልጅ ሄዶ አባትን መፈለግ ለልጅ የምንተውለት fair አይደለም። Trauma ነው የምንተውላቸው እና እኛም ለምን እንተውላቸዋለን አለ አይደል? እኛም እንደዚህ ተልቀን ለእኛም አለ አይደለ በቃ ወይ therapy ወይ እንደዚህ ራሳችንን ነፃ እናደርግ ደስተኛ እንሁን እያልን ለምን ልጆቻችንም like ካሁኑ አለ አይደለ የምናደርግላቸው የምንተውላቸው ሲያድጉ አባት መፈለግ እናትን መፈለግ ምናምን ነገር መሆን የለበትም። ብዙ ጊዜ ግን ያው አባትን መፈለግ መሆን የለበትም እና አባትም የግዴታ የማወቅ መብት አለው እና ልጅም የማወቅ መብት አለው። ካሁኑ እንደተወለደ ማወቅ መብት አለው አለ አይደለ? የሚታፈርበትም ሰው ምንም አይነትም ሰው ይሁን በቃ እሱ ደግሞ እውነቱን ትንገረኝ ነው አለ አይደል ያለው። ጥሩ ሰው ነው ደግሞ አሁን ይሄ ልጅና like ጥሩ ሰው ደግሞ እንደዚህ ሲገኝ እኔ አሁን ይሄንን ስል ደግሞ አለ አይደለም ምንድን ነው ታዲያ አንድ ልጅ ምን ልጅ ስላለ ምናምን ሳይሆን የእሱ የተለየ ነው። እኔ አሁን ልጅ ኖሮኝ እንዳልኩትኝ ወንድ ሲመጣ ኦ ልጆች ስላሉኝ በቃ በጣም wow baby ያገኘሁኝ ልጆች እያሉኝ ወይኔ ጉዴ ምናምን እያልኩኝ አልጨናነቅም። እንደዚህ አይነት ነገር አይደለም። ሁሌ እንደምለው ልጅ የኔ መኖር በሽታ አይደለም አይደለ? ወይንም ደግሞ የሆነ baggage መጥፎ ነገር አይደለም፣ የማመጣው ነገር አይደለም። እኔ relationship ላይ የማመጣው ነገር እንዲያውም መጥፎ ጸባይ፣ የሆነ የማይረባ ነገር አለ አይደለ? የሆነ heal ያላረኩበትን ነገር አንድ relationship ላይ ስመጣ እኮ ንጹህ አንድ ላይ የምንጀምረው ነገር መጥፎ ከሆነ እኔ የማመጣው ነገር በቃ ጥሩ ነገር ከሌለ ምናምን ነው እንጂ የሚመጡ ልጆችን በቃ ቦነስ ናቸው። ልጆች አሉኝ፣ አይ እኔ ልጅ ያለው አልፈልግም፣ okay move on goodbye ነው እንጂ ሌላ ነገር አይደለም። ይሄ ግን አብሮ የነበረ ሰው ነው። On and off ም ቢሆን ምንም ቢሆን ሰው አንድ ሰው ከዚህ እውነቴን ነው የምላችሁ የሚማረው ነገር ምንድን ነው? ወጣቶች እንደዚህ ልጅ የሌላቸው ገና ያላገቡ ምናምን በቃ እንደዚህ ዳያስፖራ ሌላ ሀገር የሚኖር ሰው ምናምን ነገር በቃ እርግጠኛ ነኝ ወይ ከዚህ ሰው ጋር ሰው እንደዚህ ወልጄ ምን ብዬ ለመመስረት ምን ለማለት ወይንስ ወይ ተጋብቶ መሄድ ወይንም ደግሞ አንድ ወይ ሀገር መሄድ ወይ ምን ማለት አካባቢ አለ አይደለ? Even እንኳን እንዲተራርቆ ራሱ በጣም ከባድ ነገር ነው። አሁን የ social media ሁሉም ነገር fast ነው እና እንዲህ እንዲህ አይነት ነገሮች ይኸው ለመማሪያ የሚሆኑ ነገሮች ናቸው። ይሄ ታሪክ አዎ በጣም ታሪክ የሆነው ሰው በጣም ተጎድቷል፣ ምን ብሏል፣ ግን ትልቅ ትምህርት ነው ለወጣት የሚሆነው አለ አይደለ? እንደዚህ long distance የሚሆን ወይንም እዛም ሀገር ውስጥ ያለም ሰው ይሁን ከአንድ ሰው ጋር ህይወት ካሰብን እንደዚህ አይነት ነገር ህይወት ካሰብን በአሁኑ ሰዓት ላይ አለ አይደለ እንዴት ነው ቶሎ settle ማድረግ? አዎ መውለጃዬ ነው ማግቢያዬ ሰዓት ነው ወይ ምናምን ብሎ እንደዚህ እናልኛ እንደዚህ settle ማድረግ ሳይሆን ግን አንድ ሰው ጋር እንደዚህ ብለን ካሰብን ምንድን ነው
ሰው ጋር መሆን እንደዚህ እንዳልኩትኝ አወዛጋቢ እንዳይሆን ምን እንዳይል ሌላም ሰው ሊሆን ይችላል ምናምን እያለ አሁን በጣም አሳፋሪ ነገር ነው። እሷ ይሄ ሰው ነው ይሆናል በቃ ብላ ያሰበችው ግን አሁን እንዳየነው ላይሆንም ይችላል። ግን ሶስተኛም ሄዶ ምንም ይሁን ምንም ይሁን እንዳልኩትኝ አባቴ ግዴታ ማወቅ አለበት። ይሄንን ነው በቃ አሁን እሱም የሚለው አባት ይወቅ በቃ አባት እስካወቀ ድረስ እኔ አብሬያት ሆናለሁ በቃ ግልጽ እያደረገ ግን አሁንም ሚዲያ ላይ ስለሆነ እንዴት ብሎ ይናገር? በጣም እኮ ከባድ ነው ለአንድ especially ለወንድ አለ አይደል? ወንድ ልጅ አፍቅርሻለሁ baby እያለ ቤት ውስጥ የሆነ ከጓደኞቹ ጋር ምናምን በቃ እንዳላየ ምናምን እንደዚህ ሰላም ምናምን ሁሉ ምናምን ስትሉት ይሸማቀቃል አንዳንዴ አይደል? አንዳንድ baby ግን እንደዚህ መጥቶ በቃ ጥሩ ናት አዎ ምናምን እያለ ሁላችንም አናውቅም እኮ በእንደዚህ አይነት spotlight ስንሆን እንዴት act እንደምናደርግ። ግን እንደዚህ ደግሞ መጥቶ አሁንም እንደዚህ አይነት ውስጥ ሁኔታ እያለ የራሱን ችሎ በቃ አለሁልሽ፣ ግን አንቺ እውነቱን ተናገሪ ድፈሪና እኔም ነፃ አድርጊኝና በቃ የእሱ አይደለም ተብሎ ተረጋግጦ በቃ እሱ ግን እንደዛ ከተረጋገጠ በኋላ ልጆቹን አሳድጋለሁ ምን እላለሁ ወይ እንጋባ ወይ እንውለድ እንደዛ የሚል ይመስለኛል። አሁንማ እኔ በጣም ግራ ተጋባሁኝ፣ አልገባኝም። ግን እንደዛ ነው የሚመስለኝ፣ እየቀለድኩ አይደለም። እንደዛ ነው የሚመስለኝ። እኔ በቃ ይሄ እውነቱን ተናገሪ በቃ አባት እንዳልሆንኩኝ እኔ ይኸው እናረጋግጥና ሶስተኛ የሚሆን አራተኛ አንቺ እመኚ ወይንም እሷ ግን የምትለው እኔ እንጃ የሆነ ነገር ግን ነግረዋለች እና እሱም እንደሚለው ማለት ነው የሆነ ነገር ነግረዋለች ነው የምለው። ግን ማንም መታ እሷ መናገርም አባቱን ምናምን ነገር የልጆቹን ባትፈልግ ለልጆቹ ስትል ግን አላደል ዲኤንኤ በቃ አውቄያለሁኝ አባቱ ተረጋግጧል ብላ ግን ያው አባት ማወቅ አለበት አላደል። የሆነ አባት ግን ይሄን አያም ይሄንን የሆነ ነገር አያም ብላችሁ ነው ኢትዮጵያ like የሚያይ ይመስለኛል። ካላየም ግን እሷ በቃ የሚመስላትን ሰው ካወቀች በኋላ ለራሷ አውቄያለሁ ነው፣ ለእኛ ማሳወቅ ምናምን የለብንም። ግን ለ relationship ዋ ስትል በቃ አውቄያለሁኝ አባት ማን እንደሆነ አውቄያለሁ፣ ግን ሚዲያ ላይ አላመጣውም፣ ግን ታውቋል አባት እሱ አይደለም። እሱ ግን በቃ እንደ ልጆቹ አሳድጋለሁ፣ ነፃ ነው፣ በቃ እንደዚህ ነው ምናምን አለ አይደለ። አሁን እንዳልኩትኝ በቃ ወደ ዳያስፖራው ሄዶ በቃ እኔ አይደለሁም አባት ነፃ ወጣሁኝ ምናምን ብሎ እሱን አረጋግጦ ሄዶ እኮ መኖር ይችላል። ግን እሱን አይደለም እሱ የሚያደርግ ያለው ተጋፍጧል። እስከ ተጋፍጠ ድረስ ደግሞ ያንን ለሱም credit ተሰጥቶ በቃ አለ አይደለ። እኔ እንጃ፣ እኔ እንግዲህ ሌላም ሰው ወይ ድንገት ተሳስቼም ሊሆን ይችላል። ግን እኔ ግዴታ አለብክ ብዬ ለማለት እኔ እንደዛ ሁኔታ ድንገት እዛ ሁኔታ ውስጥ ስላልሆንኩኝ ይሆናል እንደዛ ምለው አለ አይደለ። ግን አንድ ሰው አባት ካልሆነ date ስላደረገን ብቻ ብዬ ግዴታ አለበት ብዬ አልልም። ጥሩ ሰው ግን ሆኖ አለ አይደለ በቃ ተጎድቻለሁ፣ የኔ መስሎኝ ነበር አልሆነም፣ ግን በቃ አጠገብሽ ነኝ፣ ግን አባት ይታወቅ ምናምን ካለ it's okay፣ እንደዛ በጣም አሪፍ ነገር ነው። እና እሷም እንግዲህ ይሄ ግልጽ እስኪሆንላት በቃ ያለባት መንፈስ አለ አይደለ በሰላም ሰው ማንም እንዲወልዶ እንዲህ አይነት መከራ ውስጥ መግባት አይፈልግም። ለማወቅ አለማወቅ ምናምን ሚዲያም ላይ የሰው አይንም እንደዚህ አሁን ልጆቹ ብቻ ሳይሆኑ እሱም ብቻ ሳይሆን እኛም ሰፍ ብለን ሀ ብለን እየጠበቅን ነው። እና ይሄ ሁሉ በጣም ከባድ ነው እንዳልኩትኝ። እና ብቻ ግን ልጆች ማወቅ አለባቸው አባት ማን እንደሆነ። እኛም አወቅን አላወቅን አይደለም፣ ግን በቃ ታውቋል ብሎ ራሱ ግን ማለት ሚዲያም ላይ እሱ መጥቶ እኮ የሚለው አሁን እሱም እኮ እውነት ነው። አይ እኔ መጥቼ ሚዲያ ላይ ይሄን ሁሉ እስካልኩ ድረስ አባትም አይደለም በቃ እኔ አምኛለሁ ብላም እሷም ስትል እሱም የሆነ free የሚሆንበት ነገር ይሰማዋል መሰለኝ። እንደዛ አይነት ብታረገው ምንም ችግር የለውም፣ እሱ የኔ ነው ብሎ የተቻለውን ነገር አርጓል። አንዳንዴም ደግሞ አለ አይደለ እንግዲህ የተቻለውን አርጓል ብዬ ነው የማስበው። እና ግን ለሁለቱም ሲል እንዳልኩትኝ ጥሩ ሰው እንደዚህ ሲገኝ ጥሩ ነው አለ አይደል? እኛ ምንድን ነው ግን በስመ አብ አይዞሽ baby I love you የሚለን እኮ I love you ሲያበዛብን የሆነ ሰው ግን ምንድን ነው ምናምን ነገሩ I love you ማለት አለብኝ በቃ I love you ምናምን ምናምን I love you ምናምን ሲል ግን thank you baby I love you እኮ አለኝ ምናምን ብለን ሁሉ post ምናምን እናደርጋለን። እውነቴን እኮ ነው። እና በጣም ጥሩ ሰው ይመስለኛል። White flag ሲያሳይ ጥሩ ነው። Just ግልጽ መሆን ነው እና ይሄ በተጋጋለ ሰዓት የተጋጋለ ሰዓት ላይ ማድረግ ነው። በቃ እንደዚህ እንደተጋጋለ ማድረግ ነው። ሌላ የተጋጋለ ሰዓት ከማምጣት ማለት ነው። እና ግን እስቲ ሶስተኛም የሚደረግ ከሆነ ጠብቃለሁ። ምን አደርጋለሁ? ሶስተኛ ጊዜ ግን ሰብሬ እንደማልመጣ የዮሃ ሚዲያ ስቱዲዮ ከአሁኑ ነግራቸዋለሁ። ግን anxiety ን የያዘኝ እሷ ምን ልትናገር ነው? Maybe እዚህ ሚዲያ ላይ የሆነ ይፋ ማድረገው አይ ግን አንተ ግን ጠብቀኝ፣ ቆይ ቆይ ግን ጠብቀኝ ምናምን ያለችው የሆነ እውነት ተከታታይ የሆነ በቃ እንዲህ እንኳን እኔ ኔትፍሊክስ እንኳን የሆነ ብቻ anything show እዚህ አሁን የምናየው ምናምን እንደዚህ እንኳን እኔ በቃ ተከታታይ show አስቤ እማየው የለኝም። አሁን ይሄን ግን በጣም ማወቅ ፈልጋለሁ። የሆነ የምነግርህ ነገር እዛ ላይ አለ ያለችው ምን ይሆን? ምን ይሆን? እሱም like አይናገርም። Maybe እዛ ሄዶ ምናምን ነገር እሱ ግን በቃ የሆነ ይፋ ማድረግ ያልፈለገው ነገር ያለ ይመስለኛል። እኔ እንጃ ብቻ ግን የሆነ አስማት ይመስላላችሁ። እነሆ ኤዶምዬ ጥቁር ድመት አመጣለሁ አሁኑኑ። Wow wow wow! አሁን ኧረ በለው አስማት እንኳን አልፈልግም። Just ከእናንተ ጋር joke ለማድረግ ብዬ ነው። አንዳንድ ሰው በጣም አኳኋኔ፣ ሁኔታዬ፣ አባባሌ በጣም ደስ የሚላቸው ሰዎች አሉ። ግን ፍቅር ይዟቸዋል።
ፍቅር የያዛቸው ሴቶች አሉ ከኔ።
ብቻ ግን ለሁለቱም እኔ good luck ነው የምለው ተመልካቾቼ። አንድ ሁለት ሶስት ያላችሁ ምን አለ ግን ይህን share ብታደርጉ፣ ሰው share ሲያደርገው ሌላ ሶስት ሰው ያየዋል፣ ስድስት ሰው፣ እንደዛ እያለን እየተደማመርን መሄድ ነው ያለብን። ብቻ ግን እውነቴን ነው የምላችሁ በጣም ከባድ ከባድ ነገር ነው። እና በቃ ቁጭ ብዬ ምናምን ነገር እጄን እንደዚሁ በደረት እጅ በደረት አድርጌ መጠበቅ ነው የምለው። እንግዲህ ምንም ማድረግ አልችልም። ግን እኔ ነኝ አባት እኔ ካልተመረመርኩ ብሎ ግን ሰው ከመጣ ጉድ ፈላ ነው። ያው እኔ ነው faint ነው